ምንድን ነው? ምንድን ነው አንተ?
ሙጬ ዘሪጋ ነኝ። ሙጬ ዘሪጋ።
ሙጬ ዘሪጋ። ከየት ነው የመጣው?
ከእናት።
ከእናት። መተት እዛ ጋ ና መተት። ከእናት ነው የመጣው።
ከእናት።
መተት።
መተት። መተት ሰይጣን።
መተት።
መተት።
ምን አልከኝ?
መተት።
መተት ሰይጣን። ምን አድርገው ነው የተባልከው? አፍዘው ግደለው።
አዎ ግደለው። አዎ።
የት ሀገር ነው የተመተትከው?
አስመራ ነው። አስመራ ነው።
አስመራ የተመተትከው?
አዎ።
የተመተትከው?
አዎ።
ምን አድርገው ነው የተባልከው?
ማኪና እንዲጋጭ፣ ማኪና እንዲጋጭ፣ ስራ እንዳይሰራ፣
ስራ እንዳይሰራ፣ መኪና እንዲጋጭ፣
እንዲታነቅ፣
እንዲታነቅ። እሺ ሌላስ?
ሁሉም ሁሉም እንዲሆን።
ሁሉም። ዝም በል እኮ አልኩህ። ዝም በል አንተ። እሺ አንተስ?
አቤት። እኔማ እሷማ እንዳትወድ አንተ እኮ ትናንትና በህልም አየች ልጅቷ አያት። እዚች አለች ደግሞ የአክስቷ ልጅ አርሴማ ማርያም የምትባል ወሰደች ትናንትና። እሷ ናት ያስያዘችኝ እኮ፣ እሷ ናት ያስመጣችኝ።
አሁን ለቀህ ትሄዳለህ አትሄድም?
አዎ እሄዳለሁ። አዎ።
ስንት ዓመት ነው ለዋ ላይ ቁጭ ያልክ አልክ?
እኔማ ከተወልጃለሁ። አብራ ነው የተወለድኩኝ።
አብረን የተወለድክ?
አዎ።
የት ነው የተወለደችው?
ኤሪትራ አስመራ።
አስመራ።
አዎ።
አስመራ ነው የመጡት። እዚህ መንገዱ ራቀን ይላሉ። ይኸው እነሱ ደግሞ ስንት ሺህ ኪሎ ሜትር አቋርጠው ይመጣሉ። እዚህ መንገዱ አስቸጋሪ ነው ምናምን እንላለን። ጥሩ እንኳን አስቸገረን። በማያስቸግርበት ቦታ ላይ እኮ ምንም ማድረግ አልቻልንም። ምንም ማድረግ አልቻልንም። ስለዚህ የግድ ነው። ደግሞ ይሄም ሩቅ አይደለም። ከውስጣችን ከጠላት ጋር ያለን ሁኔታ በጎ ከሆነ ለመፋለም ከሆነ ይሄ በጣም ሩቅ አይደለም። ከአስመራ አንጻር ስታዩት እኛ በደጅን ያለ ነው ማለት ነው። አብረን የተወለድከው?
አዎ።
አሁን ለቀህ ትሄዳለህ አትሄድም?
አዎ እሄዳለሁ። ምን አደርጋለሁ አሁን?
አንተ ትሄዳለህ አትሄድም?
እሺ።
አባትና ልጅ ናቸው። አባት እናት ልጅ ነው። ያን ሀገር ተጉዘው በየት በኩል ነው የመጡት? አንተ?
በካርቱም፣ በካርቱም አድርጎ ነው የመጣው።
በካርቱም ዞረው ወደ ካርቱም 2000 ኪሎ ሜትር፣ ካርቱም ለመድረስ ደግሞ 1000 ኪሎ ሜትር፣ ወደ ኢትዮጵያ ለመምጣት ደግሞ ወደ 1000 ወደ ኢትዮጵያ አይደለም፣ ይሄ ድሮ 1080 ድሮ ነው።
አዎ።
በዚህ በቀጥታ ሲመጡ ነው። ከሱዳን ደግሞ ወደዚህ ሲመጣ ቢያንስ 1500 2000 ኪሎ ሜትር።
ከሁመራ 1350 ወደዚህ ይመጣል።
1350 ደንበር እንደገቡ 1350 ኪሎ ሜትር አስቡት እንግዲህ ይሄን ያህል ተጉዘው ነው ለመዳን የመጡት።
ደንበሩ እንደገቡ።
የመናፍስትን ሚስጥር ገብቷቸው ማለት ነው። እሺ ተዘጋጅ አንተ በል ተመልከት። አንድ ቀጥል፣ አንድ በል ተዘጋጅ፣ ተዘጋጅ። እሺ በኢየሱስ ክርስቶስ ስም ሁሉም አንድ ጋር እዚህ ያለው አንተ ምን አድርጌ የተባልክ ነው?
አምስት ነን እኛ፣ አምስት ነን።
ወደዚህ ገባ። ምን አድርጌ የተባልክ? ጠጋ በል አንተ። ምን አድርጌ የተባልክ ነው?
ራሷን ለማጥፋት ትዳሯን ለማፈናቀል ነበረ ትዳር አዎ።
የገባው። ትዳር ውረጅ አንቺ እናትየዋ ትዳር ለማፈናቀል።
አዎ።
እሺ።
ስራ ትወዳለች። አንዴ ቀን ስራ፣ አንዴ ንግድ፣ አንዴ ምን ትላለች። እሷም
እናትየዋ እሷ ናት። አንተ አዳልሞቴ ማን ነው? አንተ ማን ስምህ? ዘሪጋ።
አቤት።
እሷ ነው የመጣው።
አዎ።
ወልያ አባባ ተምገባ።
እቤት ስትሄድ የእሷ
ልክፈት ወላ
ወላ ሀንቲ የብሌ የብሌ ይኸው የብሌ ምን የብሌ።
ባባ ውስጥ ተምገብሬ ባመጽ።
የአንተ ካሴት ቤት ሲከፈት ዝጋው ነው የምትለው።
ዝጋ ትላለች። ወደዛ ጋር
አታጨንቁኝ ትላለች።
አታጨንቁኝ።
አዎ፣ እዚህ ስትመጣ ደግሞ ይደበቃል።
ይደበቃል። እዚህ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሁላችንም ወደ ሲኦል እንገባለን። ቶሎ ሰባት ጮነ ቶሎ በል። ማነው ስሞት?
ግርማ።
ግርማ
አብርሃ።
ማነው ስምሽ?
አዝመራ አዝመራ።
አዝመራ።
አቤት ይነባ።
ወይ አዝመራ፣ ከአስመራ ድረስ ተጉዘሽ መጣሽ።
አዎ፣ እግዚአብሔር ይስጥልኝ አባ።
መንገዳችን ነው፣ መሄዳችን ነው፣ መሩቁ መሄዳችን ነው።
የት ነው የምትሄዱት?
ወደ አስመራ።
የት ነው የምትሄዱት አሁን ስትሄዱ?
አሁን ወደ ካርቱም እንገባለን። ከካርቱም ደግሞ ወደ አስመራ እንሄዳለን።
ከካርቱም ነው ወደዛ የምትዞሩት?
አሁን ካርቱም እንገባለን። አሁን ወደ ካርቱም እንሄዳለን። አሁን አዎ፣ ከካርቱም ደግሞ ወደ አስመራ እንገባለን።
ከዚህ ካርቱም። ያው እንግዲህ በደንብ ስለተማራችሁ እዛ ጸሎት ቤት አስተካክሉ።
በጣም እሺ፣ እሺ።
ቅዱስ ቁርባን ውሰዱ። ንስሐ ገብታችሁ ቅዱስ ቁርባን ነው ኃይል።
እሺ አባ፣ እድሜና ጤና ይስጥዎት። ለእሱ ደግሞ።
አንቺ በቃ ሰብስበሽ መጣሽ።
አዎ አዎ አባ፣ በጣም።
የሰው ልጅ አይደለች እሷ እኮ ሁሉ ጊዜ የምታስተምረን እሷ የሰው ልጅ ናት።
ይበርቱ። ያው እንግዲህ ምን ነበር የሚሰሩት አስመራ?
ነጋዴ ነው፣ ነጋዴ ነው።
ነጋዴ ነው።
ሁሉ ቤቴ የተዘጋ ነው። ሁሉ ጊዜ የሚፈልገውትም ነገር አያገኙም። ሁሉ የሰራሁትም አይሰጡኝም ገንዘብ በቃ።
ይቀራል፣ በቃ ይበተናል።
ይበተናል። ፋይሉም ወላ ቼክ ቢሆን በባንክ ይጠፋል። ሁሉ ጊዜ በቃ እዚህ ነው ችግር ነው።
መተት እኮ ነው፣ የመተት ኑሮ እኮ ነው።
አዎ። አይሳካም ሁሉ ነገር በቃ።
በይ በርቻ።
እሺ አባ፣ እሺ አመሰግናለሁ።
አሁንማ በጣም ጎብዘሻል እኮ አንቺ።
እሱም እድሜና ጤና ይስጥልን አባ።
በፊት እንደዚህ አልነበርሽም።
አዎ፣ አሁንማ እተኛለሁ፣ ስራም እገባለሁ። ያው ዱባይ እንዳልሄድ ትቼ ነበር። አሁን መሄድ ነው። ከዚህ ከሄድኩኝ በቃ አባ።
በፊትስ በፊት?
በፊትማ በመሀል ነግር ነበር። በመሀል ሳመኝ ጊዜ በቃ መኪና እየነዳ ብር ማጥፋት ብቻ ነው። ዱባይ መሄድ የለ፣ ሱቅ መጠበቅ የለ።
ዝም ብሎ መዞር።
አዎ፣ አልተኛም። እንደዚህ ያለ ልብስም ጃኬት በቀኑ ወፍራም ጃኬት ለብሼ ነው እዚህ የሚመጣ ከእነ አክስቴ ልጆች። እነሱ እየሞቃቸው እኔ ይበርደኝ ነበር። አልፈታም። ሬስቶራንት ገብቼ እበላለሁ፣ ቤት አልበላም። ሰው ቤት እየለመንኩ ደግሞ ተኛለሁ። ቤቴ ከገባሁ አልተኛም።
ቤትሽ እንቅልፍ አይወስድሽም?
ያፈነኛል እና እንደምሞት ይመስለኛል። ቁጭ ብዬ ነው የማድረው። 3 ወር ሙሉ በሳሎን ነው ቁጭ ብዬ የማድረው። በመጨረሻ የሰው ሲዲ አላየሁትም፣ ግን የሆነ ሰው ቤት ከውጭ የመጣች ጓደኛዬ ናት። አባ ግርማ የሚባሉ አዲስ አበባ አሉ፣ ሂጂ ስትለኝ እንዴት አድርጌ እሄዳለሁ አልኩኝ እና ግን ሲጨንቀኝ ሲበረታባኝ በቃ አክስቶቼ ልጆች አሉ እዚህ፣ እስከ ካርቱም መጣሁ። ከካርቱም ኤምባሲ ስጠይቅ እሺ ሲለኝ ወደ እነሱ መጣሁ። ቀጥታ እነሱ አስመጡኝ እዚህ። በቃ ተማር አሁን እበላለሁ፣ ተኛለሁ። ሁሌ መኪና ምናምን መንዳት እችላለሁ። አሁን አባ አዎ፣ በጣም የተመሰገኑት ይሁን አባ።
ሰላም ነው በቃ።
ፊቴ እንደዚህ አልነበረም፣ ጠቁሮ ነበር አባ።
ፊትሽ ጠቁሮ ነበር
በጣም። አሁንማ እግዚአብሔር ይመስገን ተኛለሁ፣ እበላለሁ።
ከዚህ በፊት በመተት እንዳትተኛ፣ እንዳትሄድ፣ እንዳትሰራ አሳስረህ እጥፍጥፍ አድርገህ አስተኛት ወይም ዝም ብለህ አዙራትና በከንቱ ጊዜዋን ትጨርስ ተብሎ የገባ መተት ነበረ። አሁን ይሄ ደግሞ የዘሩ ያው ጊዜውን ሲጠብቅ ፈነዳ፣ ሙጨ ዘሪጋ ማለት ነው። በልም በርቺ፣ በርቺ፣ በርቺ አንቺ። አቤት አቤት፣ ደህና ነሽ? እንዴት ነሽ? ሰላም። በኋላ እሸኝልሃለሁ። አዎ፣ ችግር የለም። ስንት ዓመት ነው?
ከተወለደች 48 ዓመት ከተወለደች ነው ከአያቶቿ ያመጣው ነበሩ። ስትወለድ ከነሱ ወደ እሷ።
ወደ እሷ መጣህ። አንተስ?
እሷ ቡና ስትቆለጥም በጸሎት፣ ስትጣጣ በጸሎት። እኛ ክብረት የለንም እኮ፣ ክብረት የለንም። ዝም ብለን ነው የኖርነው በልጅነቷ አስለግባን እንጂ ዘርዘራቸው 15 ካህናቶች ናቸው እናቶቿ።
አይ ምን ዝም ብሎ
የለንም፣ አልከበርንም፣ ከብረን አናውቅም። እሷ ደግሞ ከተፈጠረች ጸሎት ጸሎት ምን ያደርግልን?
ስማ፣ ትለቃለህ አትለቅም?
እኔ አልወድም።
ምን ነው አባትህ ነው? አሁን ይሄ በጊዜ ተነቃበት እንጂ ወደፊት የሚፈጥራቸው ችግሮች ደግሞ በጣም የተወሳሰቡ ነበሩ። ቢያንስ ወደ ሌላ እንዳይሸጋገር ራሱን መግታት መቻሉ አንድ ትልቅ ነገር ነው። ዛሬ ብዙዎቹ ይሄ እንዲህ አይነት ነገር አስቁመውታል። አለበለዛ ግን የማይቆም ከሆነ ወደ ቡዳነት እየተለዋወጠ ዝም ብሎ አንዱን አንዱ እየበላው ዛሬ ቤተሰብ አይስማማም፣ ተበላልቶ ስለሚኖር ማለት ነው። ድሮ እንኳን ቤተሰብ ከጎረቤት ጋር ተስማምቶ ይኖራል። ጎረቤቱ ለጎረቤቱ ኃይል ሆነው ይኖራሉ። ዛሬ ቤተሰብ ለቤተሰቡ ማፍረሻ ሆነው ይኖራሉ። ማፍረሻ፣ ቤተሰብ ማፍረሻ ሆኖ ይኖራል። ለምንድን ነው ሲባል ይሄ ዘመኑ ወይም ሳይንሱ ወይም እድገቱ አይደለም። በውስጥ በኩል ያለው ጠላት ስራ ላይ ነው። ዘር ሆኖ ዘመቻውን አከናውኗል።
ብዙ ተንኮሎች ከሰው ልጅ ሕይወት ልብ ውስጥ ገብተዋል። ከስነ ቃል ጀምሮ፣ ከምናወጣው ቃል ጀምሮ ዲያብሎስ ይጠቀማል። እና አብረን የተወለድከው አንተ ልጆች ላይ ሁሉ ተወልደሃል።
አዎ አዎ አዎ፣ እዚች ሁላቸው በሁላቸው።
ምን አልከኝ?
በሁላቸው።
ሁላቸውም ነው ማህፀናቸው የምትይዘው?
ይታመማሉ። እሷ እሱ ነው የሚያማት፣ እኛም እሷ እናሳምማታለን እናሳማታለን። እንደ ኢንፌክሽን አድርገን አሁን አቁስለናት ነው ያለን።
የትኛዋን?
ይቺ።
ይችን ለምንድን ነው የምታቆስላት አንተ? ለምን እንዲህ ታደርጋለህ?
እንደዛ ነዋ ስራችን፣ ስራዬ ነው።
ለምንድን ነው እንዲህ የምታደርገው?
የራሱ የቡዷና የአይነጧ አረግ እንጂ የእኔ በታች ነው ያለው።
ስማ፣ ለምንድን ነው እንዲህ የምታደርገው? አንተን እኮ ነው።
በመኪና ሊያስገባት ፈልጎ ነበር። የእሱ የቡዳ እኔ አይደለም።
ቡዳ ቡዳ ዛሬ አይነ ጥላ ዛሬ አይነ ጥላ። ምን ሆነ? የት ትሄዳለህ? እንደው እኮ ተበሳጨ እኮ አንቺ። ተነሽ፣ አይዞሽ። በጣም ተበሳጨ። ምን ትቀጠቅጭዋለሽ? አትፍሪያ።
እኔ መረረኝ፣ ለእኔ ልቀቀኝ እባክህ። ከእነሱ ያለው መሮኛል በመቀጥቀጥ የአንተ ጸሎት እመቤት የቀፍልኝ ለባ ግርማ እጆና እግሮ ሚካኤል ገብርኤል ሁኑ መንቀኛቸው አስዋድቋላቸው።
ቀጠቀጥሽው?
ለእኔ እየቀጠቀጠ
ምን ይልሻል አንቺ? እሱ
አይ እኔ ዛር አላሉኝም። እኔ ዛር አለኝ ስንላት እሷ የለንም አለች። ከዛ ማታ 6 ሰዓት የሌሊት ስትመታ አንቺ በዛ አድርገሽ ጀርመንሽ ብትጠፊ ያሻልም ነበር፣ ለምን መጣሽ እዚህ ልታዋርጂን ነው ምናምን አለች።
ከየት አንቺ ከየት ነው የመጣሽው?
ከጀርመን።
ከጀርመን ነው። የሚገርም ለምን መጣሽ?
ለምን መጣሽ አለች።
ልታዋርጂን ነው ወይ?
አዎ።
ታውቀን አናውቅም፣ ምን ብለን አናውቅም። ተደብቀን ነው የምንኖረው ነበር። እሷን ያጋለጠች እሷ ጠባይዋ ስለውናት በጣም ጣፋጭ ናት። ምንም ለሰው አትጓዳ፣ ሰው ይጎዳታል እንጂ ታውቀን አናውቅም። እንደሷ ነው ሰላማውያን ነበር። ይቺ ናት ያስታወቃችን እንዳንኖር።
ንገረዋ አንተም። እንግዲህ ከቤተሰብ ጋር ተያይዞ የሚመጣው ጦስ ብዙ ልምምዶችን ያከናወነ ስለሆነ ለዚህ አሁን ታካችና ውልግድግድ ላለ ትውልድ ሞራል መውደቅ ምክንያቱ ይሄ ነው። ስልቹና ውስጡ ቶሎ ቡዝዝ ብሎ በቃ ወዲያውኑ ባህሪው ለሚለወጠው ትውልድ መንስኤዎቹ ከቤተሰብ ጋር ተያይዞ የመጣው መንፈስ ነው። ብዙዎቹ ደግሞ የካህናት ቤተሰብ ከሆነ በተዋርሶ ነው የሚገባው። እየተዋረሰ ከዘርዘር እነሱ ለእውቀት ብለው ያስገቡት ከትውልድ እስከ ትውልዳቸው ዘመን መጨረሻ ድረስ ጥፋት ሆኖ ይኖራል። ለእውቀት ብለው ነው ያስገቡት። ግን እውቀት ይገልጻል፣ ግርማ ሞገስ ይሆናል፣ ጠላት እንድንቋቋም ያደርጋል፣ አቃቤ ርዕስ ይሆናል፣ መግረሬ ጸር፣ መድፍነ ጸር ምናምን የሚባል ነገር አለ። ከሌዋውያን ወደ ኢትዮጵያ ከመጡበት ከአይሁዶች ወደ ኢትዮጵያ ከመግባት ጋር የተያያዘ ችግር ነው። ይሄ አብሮ የመጣ ነው። ምንጊዜም ቅዱስ ነገር ሲመጣ እርኩስ ነገርም በእጥፍ ነው የሚመጣው። ምንጊዜም የተባረኩ ሰዎች ወደ ቅድስት ሀገር ሲመጡ የተረገሙ ነገሮችም አብሮ ይመጣሉ። ደካማውንና የፈዘዘውን ትውልድ የበለጠ ማጥቃት ግዴታቸው ነው፣ ስራ ነው። ይኸው ስራ ሲለት ይሄ እንኳ ከካናዳ የመጣው ስራ 18 ሰዓት ሰዎች እረፍት ከሌሉበት ሀገር የመጣው ኢንዱስትሪ ተቀጥሮ አይደለም ስራ የሚለው፣ ሰዎችን ህይወት በማጥፋት ነው ስራ የሚለው። አየህ፣ እንደዚህ እንደዚህ ነው ሂደቱ። ይሄን ይመስላል። በል ተዘጋጅ። ማን ነው የምትባለው? ስምህ ማ ትባላለህ?
እባላለሁ። የጎረቤት ደግሞ ነበርኩ። የአስመራ አልወጣሁም። የአስመራ አይደለም፣ ሙጫ ዘሪጋም አይደለም።
ሙጫ ዘሪጋ?
ከረሜላ ምን አለ?
ማነህ ታዲያ አስመራው?
ሽቶ ላይ ይባላል። ሽቶ ላይ።
ሾተ ላይ?
አዎ፣ ባንጀት የሚይዝ ነኝ እኔ።
ሾተ ላይ ልጅ ሲወልዱ የምትበላ፣ ስንት ልጅ በልተህባታል?
እኔ አላበላ፣ እሷ የመጣሁ ስለሆን የዘሯ ስላልሆንኩ አልበላሁላት። የላኩኝ ሰውዬ ግን በላሽሁላቸው። ለእሷ ግን አልበላሁላትም። ስትወልድ ጠበል ነው የምታቀምሳቸው። እኔ አልቀርብም።
ስትወልድ ጸበል ታቀምሳቸዋለህ?
እመቤት ታየው ቢላ ስትወልደው በቃ ከጸዱ ጠበል ነው የምታቀምሳቸው። ከአይነ ቡዳ ሁሉ ነገር ሰውርልኝ ብላ፣ ራስሽን ጠብቂ ብላ እኔ አልቀርብም፣ አልቀረብኩም።
የአስመራው ማን ነው የምትባለው?
ሽቶ ላይ፣ ሽቶ ላይ ይባላል።
ሾተ ላይ ይሉታል። አጋንንት ነህ ሰይጣን?
አጋንንት እንጂ አጋንንት።
እሺ በል ስንት ናችሁ ጠቅላላ?
ብዙ ነን እያልኩ ስንት ነን? ከ500 በላይ ነን እንጂ፣ ከ500 በላይ ነኝ።
ከ500 በላይ። እሺ በል አፍላ ወጣ ትልብ ምንም እኮ አታመጣም።
አሁን እኮ አገኘህን እኮ፣ ወደ አንተ እኮ ልመጣ አላሰብኩ፣ ሳላስበው እኮ ነው አሁን ያመጣችኝ። ኮንትራት ታክሲ አድርጋ ታይቼ አላቅ ተሰምቼ አላቅ የማያውቀኝ የለም። እንዴት አባቷ አድርጋ እንዳመጣችን። ትናንት በፊት ማኪና ልትጨፈለቅ ተብላ ነበር። እዛ ትጨፈለቅልኝ እኮ አልመጣም ነበር እኮ እኔ ወደ አንተ። እንዴ አይኗ ሽፍን አድርገን ግርድ አድርገን አስገብታ አድርጋናት ነበር። በበጥ ነው የሄደች። ወደ ሱቅ ተልካ እያለች እንዴ ለምን ለምን እኔ እመጣለሁ ወደ አንተ? እሷ እየጸለች ለአንተ አትኖርም እዛ በቤቷ ሆና ምክንያት ተገኝቶ ሩቅ ነው።
እዚህ መምጣት አትወድም?
አልወድም። ለአንተ ምን ብዬ ፈልጌህ ነው ለአንተ የምመጣ? አንተ አለመልቀቅ አለ ሲኦል መልቀቅ ምንም አታውቅም። በስመ አብ ሲባል እወጣለሁ፣ ዝም ሲሉ እገባለሁ። እንደዚህ እያልኩ እንዳልኖር በአንተ ዋ አያናድድም?
እና ተናደድክ?
አዎ፣ ያሳደግኳት የዝርዝር ልጅ እኮ ናት። ስንት ዓመት ያሳደግናት እኮ ነው እየለቀቅን ያለ።
ስንት ዓመት አሳደግካት?
48 ዓመት እኮ ነበርን ከሷ። 48 ዓመት ነበር።
48 ዓመት?
አዎ።
ይህ መንፈስ በሰውነት ውስጥ 48 ዓመት ሲቀመጥ አለ ዋጋና አለ ትርፍ አልተቀመጠም።
እግሯ ይስ ምን ልበልህ፣ ሁሌ በስቃይ ነው የምናኖረው።
ልጆቿንስ ምን እያረክ ቁጭ አልክ?
ጸሎት እየረጨች እንጂ አፋጃቸዋለሁ፣ አፋጃቸው እርስ በራሳቸው። ግን እመቤቴ ብላ ትለምናለች። እባክሽ አላንቺ ዘመድ የለም፣ አንቺ የሰማይና የምድር እናቴ አንቺ ነሽ። 70 ነፍስ የበላ በፍን ውሃ ነው ያዳንሽው። ስሞት በጥላሽ አውድቀሽ መንግስተ ሰማያት አግቢ። እዚህ ሳለሁ ደግሞ ሰላምና ፍቅር ስጭኝ ትላለች። እዚህ እያለች እየኖረች።
ታዲያ ምን አለ እንደዚህ ብትል ምን አገባ?
ያናድደኛል፣ ያናድደኛል። እንደዛ ስትል ቁጥር ቁጥር እላለሁ፣ እቃጠላለሁ፣ እቃጠላለሁ።
ይህንን እድል ሌላው ዓለም አላገኘውም። አንዳንድ ጊዜ እንዲህ እንላለን፣ እዚህ ኢትዮጵያ ብቻ ነው ይሄ ሰይጣን እንዲህ የሚጫወተው ወይስ ሌላው ዓለም ላይ እንዴት ነው? እንዴት ነው እሱ የማይገለጠው? እንዴት ነው የማይታወቀው? እንዴ አሁን እኮ ዘሩ ነው ሌላው ዓለም። ነጭ ብትለው በሙሉ ዲያብሎስ ነው ራሱ። ግን እንዴት ነው ትንሽ ባለች ሰብአዊ ርኅራኄ ውስጥ ብዙ ደባዎችን ይፈጽማሉ፣ ብዙ ተንኮሎችን ይፈጽማሉ። ምስጢራዊ ናቸው። ለተንኮላቸው በጣም ድብቆች ናቸው። እዚህ ጋር ከላይ የሚያሳዩህና የሚገነቡልህና የሚያስቀምጡህ ሁኔታ ሌላ ነው። የሚያከናውኑትና የሚሰሩት ግን ሁል ጊዜ ከነሱ እግር በታች እንድትሆን ነው። ከነሱ እግር በታች ሆነህ እንድትኖር፣ መንፈሳዊ ባርነት ውስጥ እንድትገባ 100% ፕሮግራማቸው ነው። ስለዚህ ነጭ ምናምን ብሎ ነገር የለም። በሙሉ ዘሩ ተለውጧል። እኛን አሁን እያጥለቀለቀን ያለው ወደ ራሱ ክፋት ዘርና አህዛብ እንድንሆን ነው የሚፈልገው። አሁን የአህዛብ ጉዞ ነው። ለምን በቃ እንዲህ እየሆነ እየተወለደ ሲመጣ እንደ ነጮቹ አረማውያን እንሆናለን። ያው ከቤተ ክርስቲያን እንርቃለን። ድሮ ቤተ ክርስቲያን ነበር እያልን ብቻ እናወራለን። ከዛ በመጨረሻ እንደ ጀርመኖች እንሆናለን። ጀርመኖች እንደዛ ናቸው። አባቶቻቸው የተከሉትን ቤተ ክርስቲያን ሻይ ቤት ነው ያደረጉት፣ ቲያትር ቤት ነው ያደረጉት። አባቶቻቸው ያቆሙትን መስቀል እንዲህ ያደረጉትን ማለት መስቀሉን አቁመውት የነበሩት አባቶች ሲያልፉ እነዛ መስቀሉን ዘቅዝቀው ተክለውታል። ጀርመን ብትሄድ እንደዛ ነው። እንዲህ ነው የዘቀዘቁት። ልክ እንዲህ ነው ሂደቱ፣ እንዲህ ነው ትውልድ እንደዚህ ነው የሚሆነው። የመናፍስቱ ደባ ይሄንን የሚያስፈጽም ነው ማለት ነው እንጂ ነጩ በመሰረቱ ቤቱ እኮ ስላልገባህ ነው። አሁን እናንተ ወደዚህ መታችሁ ነው ያያችሁት። እንደዚህ ያላየና እንደዚህ የታሰረ ደግሞ ብዙ ሕዝብ አለ። ነጩ ጋር ስትሄድ ደግሞ ደንብዦ ፈዞ መንግስት ተረክቦት አንዳንድ ጊዜም ደግሞ በቃ የማያዋጣ ሆኖ ሲገኝ የሆድ ዕቃው እየተወሰደ መለዋወጫ ይሆናል። ከዛ በቃ ሰብአዊ ፍጡርነቱ አስቸጋሪ ነው፣ ቢቀጥል ጥሩ አይደለም ይባላል። ወዲያው ይቆማል፣ ይሞታል ማለት ነው። በማደንዘዣ የሚኖረው በብዛት ነው። ያ ሁሉ ከየት የመጣ ይመስላል? ዛሬም እኛ ወደ ጭንቀት የገባ ነው አለ ምክንያት አይደለም። የዛ ተጋብቶብን ነው። ነጩ 100% በጭንቀት የተዋጠ ነው። ለዚህ ነው የመዝናኛ ስፍራ የሚያበዛው ጭንቀቱን ለማራቅ ሲል። እኛም ዛሬ የመዝናኛን ስፍራ ከዕለት ኑሯችን በበለጠ ቦታ ለማስያዝ እንታገላለን። ግን እዛ አብሮ የሚዝናናው ዲያብሎስ ነው። በል ተዘጋጅ።
መሮኛል እኮ፣ እረፍት የለኝ እኮ። አንተ ካወቀቻት ተደበደብኩ። እረፍት የለኝ እባክህ።
እንዴ?
ሁሌ በመቁጠሪያ አለቀ ሰውነቴ፣ በመጽሐፍ በጠሎት ሰኔ ጎልጎታ አርጋኖ ነው። አንተ የሰጠኸው ሁሉ እየታጠበች እየደገመች ስላሴ ትላለች፣ ሚካኤል ትላለች፣ ገብርኤል፣ ራጉኤል ሁሉ እየተደገ ተቃጠልኩ። ዋንዳ ጨንቆኛል፣ ጨንቆኛል።
ታዲያ መሄድ አይሻልም?
ታዲያ ምን ላድርግ? ይህች እርኩስ እያለች ይህች ናት እኮ ሁሌ ያደረገች።
ምን?
እሷ ለእሷ ትጸልይ ታድራለች። እሷ ደግሞ ለእኛ ልትነቅል አደረች። በቃ ምን ይደረግ፣ እንነቀል፣ ተነቅለን እንጥፋ፣ እንሂድ ወደ ሰብላ።
በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣ በስላሴ ስም ወደ ሲኦል እንገባለን።
በአብ ወልድ በመንፈስ ቅዱስ፣ ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ጮና ቶሎ በል፣ ቶሎ በል። ማነሽ?
መጻኹ መቼ ናባኹም ናበለይ።
አባዬ ማዕረይ።
ንበሩለይ ኣባዬ።
ይበቃሽ፣ ይበቃሻል። አይዞሽ።
እድሜና ጤና ይስጥልኝ።
ይበቃሻል።
ይባረክ። እላቸው ደቅ በሙሉ።
አይ በቃ።
ይስ
አይዞሽ።
ተገናኘን። በየማዕረይ።
ርቆሽ ነበረ።
እሰይ ተመስገን ክሜታችን።
አይዞሽ።
ተመስገን ኪዶ በሉለይ ኣባይ ማዕረይ፣ ዕድመን ጥዕናን ይሃብኩም፣ ንበሩለይ ንዘለኣለም።
አይዞሽ።
ንበሩለይ ንዘለኣለም።
አይዞሽ።
ተመስገን ተመስገን።
እሺ እሺ። ምንድን ነው አንተ? ልቀቀው፣ ልቀቀው። በርቺ በል በርቺ። አድፍጦ የነበረ ነው።
እሸበ።
የድሮ የድሮ 40 ስንት ዓመት